የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ እየተካሄደ ለሚገኘው የምክክር ምዕራፍ ለፖለቲካ ፓርቲ ተወካዮች፣ መንግስታዊ ላልሆኑ ተቋማትና ማህበራት፣ ከመንግስት አካላት ለተወከሉ ተወካዮች፣ ለምሁራን እንዲሁም ለተጽዕኖ ፈጣሪ ግለሰቦች የግንዛቤ ማስጨበጫ መድረክ አካሂዷል። ኮሚሽኑም ባለድርሻ አካላቱ ለሀገራዊ ምክክሩ መነሳት የሚገባቸውን መሰረታዊ አጀንዳዎች እንዲያቀርቡ ጠይቋል።
በሀገር ታሪክ እድገትም ሆነ ሰላም ግንባታ ከፍተኛ አዎንታዊ አስተዋጽኦ ያደረጉም ሆነ በተሳትፎ ላይ ያሉ የተከበሩ የሀገራችን ሰዎች በዚህ በምክክር ሂደቱ ላይ ያላቸው ድርሻ በኮሚሽኑ ትልቅ የተከበረ ስፍራ ተሰጥቶታል።
ያነጋገርናቸው ተሳታፊዎች ሀገራዊ ምክክሩ በታሪክ ሲንከባለሉ ለመጡ ችግሮች እንደ ሀገር መፍትሄ ለመስጠት ከፍተኛ ሚና ይጫወታል ይላሉ።
ይሄን ተቋም ችግሩን ተረድተን ማጠንከር ነው እንጂ ያለብን እንደ ተቋም ማግለል የለብንም። ተቋሙን ማጠንከር አለብን ሁላችንም ይህን ተቋም፣ ምክንያቱም ለኢትዮጵያ አንዱ ከእግዚአብሔር በታች አንዱ አስፈላጊ ነገር እንደዚህ አይነት ተቋማት ናቸው። ተቋሙ ያስፈልገናል። ሰዎች እዛ ተቋም ውስጥ ሊቀያየሩ ይችላሉ እንደየችሎታቸው፣ እንደየአገልግሎታቸው። ተቋሙ ግን very important፣ በጣም በጣም አስፈላጊ ነው። ስለዚህ ይህንን እንደ ባህል አድርገን ኢትዮጵያ ውስጥ የተከሰቱ ችግሮችን መፍቻ መንገድ ማድረግ።
የኢትዮጵያ ትልቅ ችግር ሆኖ የቆየው ላለፉት 50 ዓመታት አብዮቱ ከፈነዳ ጊዜ ጀምሮ ኢትዮጵያኖችን ከማማከር ወይም ከኢትዮጵያኖች ጋር ከመነጋገር ይልቅ የተለያዩ የፈረንጆች የጻፉትን መጽሐፍ እያነበቡ እየመጡ በህዝቡ ላይ ነው የተለያየ አስተዳደራዊ ጫና የሚያደርሱበት ወይም አመለካከት በህዝቡ ላይ የሚጭኑበት። እና ይህ ሀገራዊ ምክክር እስኪ ከመሬት እንጀምር ነው።
ቁልፍ አጀንዳዎች አሉ። ከሰላም፣ የሰላም አጀንዳ፣ ጦርነት እንዴት እናስቀራለን፣ በአንዳንድ ቁልፍ ጉዳዮች ላይ በህገ መንግስታችን ላይ ያሉ ልዩነቶች እንዴት እናጠባለን፣ በአጭር ጊዜ ሌላው ዓለም የደረሰበት ደረጃ ላይ እንዴት እንደ ሀገር እንደርሳለን የሚለውን ነገር ሁሉ ለመተለም ጥሩ መሰረት ይጥላል ብዬ ተስፋ የጣልኩበት መድረክ ነው።
ፖለቲካዊ አለመግባባቶችን በጦርነት ለመፍታት ከመሞከር ይልቅ ችግሮችን ወደ ጠረጴዛ ማምጣት ያለው ፋይዳ አጠያያቂ ባለመሆኑ ሀገራዊ ምክክሩ ትኩረት ሊሰጠው ይገባል ያሉን ደግሞ በሀገሪቱ ፖለቲካ ተሳታፊ የሆኑት ናቸው።
ይህ ደግሞ በጠመንጃ ብቻ የሚፈታ ሳይሆን በሰላማዊ ምክክር፣ ሰላማዊ ስል መጀመሪያ ሰላማዊ መሆን አለበት ለምክክር፣ እና ሰላም ደግሞ የሁሉም ነገር ወሳኝ ነው እና ድህነትን ማሸነፍ የሚቻለውም ሰላም ካለ፣ ሰላም ካለ ዲሞክራሲም ይኖራል። ሰላም ካለ የህግ በላይነትም ይኖራል።
መንግስትና ሀገረ መንግስት አይለያይም ብዙ እና የእነሱ አለመለያየት ደግሞ ችግሮችን እንዳለ እንዲሻገሩ ያደርጋቸዋል። በኢትዮጵያውያን ብሔር ብሔረሰቦች፣ ህዝቦች ያለ የታሪክ ሽሚያዎች አሉ። ቅድም እንዳልኩሽ አንዱን የአንዱ ጠላት አድርገህ የማየት እነሱ መጠናት አለባቸው።
አስተያየት ሰጪዎቹ ትጥቅ ያነገቡ ግለሰቦችም ጭምር ለምክክሩ ቦታ ቢሰጡ የተሻለ ነው ሲሉ ምክረ ሀሳባቸውን ሰጥተዋል።
ሁሉም አካል በተለይ በግጭት መልክ፣ በትጥቅ ትግል፣ በጉልበት ችግሮቻችን እንፈታለን የሚሉ ኃይሎች በተለይ ወደዚህ ውይይት ምክክር እንዲመጡና ችግሮቻችን በውይይት እንድንፈታ ነው።
አልተሰማንም ብሎ የጠመንጃ ማንሳት ሁኔታ ሊኖር ይችላል። ግን አንድ ነገር እንዲገነዘቡ ነው የሚፈልገው። አንደኛ በጠመንጃ ምንም አይነት ውጤት ሊመጣ አይችልም። ውጤት ስልሽ ጦርነት ሁልጊዜ አጥፊ ነው፣ አውዳሚ ነው። የሀሳብ የበላይነት ከኖረ ወደ ምክክር ኮሚሽኑ መምጣትና ሀሳቦቸውን የማቅረብ፣ ሀሳቦችን ካቀረቡ በኋላ ከተስማማንበት እንስማማበታለን፣ እንዳልኩ ካልተስማማንበት በሰላማዊ መንገድ ወደ ህዝብ ድምጽ ይሄዳል ማለት ነው።
ጦርነት ውስጥ የገቡ ወንድም እህቶቻችን አሉ። በየጫካው መሳሪያ ይተኮሳል። በየጫካው ኢትዮጵያውያን ይሞታሉ። ስለዚህ ከዛ ባሻገር ያለው በመቀራረብ ምንድን ነው ችግሩ ተብሎ ችግሮችን ወደ መፍታት፣ ወደ መነጋገር፣ መንግስትም ወደ ሰፊ ሆኖ ለችግሮች መፍትሄ መስጠት፣ መነጋገር፣ ረጅም ርቀት ሄዶ ከጠመንጃ ባሻገር ያሉትን ጉዳዮች መፍታት፣ መነጋገር በጣም ያስፈልጋልና ህዝብም በየቤቱ ይህንን ተቋም መነጋገርን ባህል ማድረግ፣ ያሉትን ችግሮች ለመፍታት መወያየት በእጅጉ አስፈላጊ ነው ብዬ ነው የማምነው።
ሀገራዊ መግባባትን ለማምጣት በህዝብና በመንግስት መካከል ጥሩ ግንኙነት እንዲኖር እንዲሁም እንደ ሀገር ምክክርን ባህል ለማድረግ ሀገራዊ ምክክሩ ሚናው ትልቅ በመሆኑ ሁሉን አካታችና አሳታፊ እንዲሆን ከማድረግ አኳያ ስራዎቹ ምን ይመስላሉ ስንል ኮሚሽኑን ጠይቀናል።
አብሮ መስራታቸው የበለጠ ለሚቀረንም ስራ በስኬት ለማጠናቀቅ ጉልበት ይሆናል ብለን እናስባለን። የኢትዮጵያ ሀገራዊ ምክክር መርሁ አካታችነት ስለሆነ ሁሉም በማካተት ማወያየት፣ ማመካከር እነዚህ ለምናስባቸው ለሶስቱ ዓላማዎቻችን ስኬት ዋስትና ናቸው ብለን እናስባለን። እነዚህ ስኬቶቻችን አንድም ሀገራዊ መግባባትን ለማምጣት፣ ሁለተኛ በህዝብና በመንግስት መካከል እምነት እንዲፈጠር ማድረግ፣ ሶስተኛ በኢትዮጵያ ውስጥ ምክክር ባህል እንዲሆን ማድረግ።